በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የአጋፔ ቤተሰቦቼ ሁላችሁም እንደምንቆያችሁ፣ ጸጋው ምሕረቱ ማዳኑ የዘላለም ፍቅሩ ለእኛ ስለበዛ ሁላችን ሙታን ሆነን ሳለን በአንዱ በአዳም ምክንያት ሁላችን ከእርግማን ከሞት በታች ሆነን ሳለን በአንዱ በክርስቶስ ደግሞ ሁላችን በነጻነትና በድነት ተመላልሰን ቀና ብለን እንድንሄድ ፀሐይ እንዲወጣልን ስለሆነ ይህን ያደረገልን የክብር ጌታ በእኛ ምትክ ሞቶ እኛን ከመስቀል ያወረደ፣ በእኛ መቃብር ገብቶ እኛን ከሞት ያስነሳ፣ ወደ አባቱ ቀኝ ወሰደን። ክብር ምስጋና ይገባዋል። እንደምንቆያችሁ። አጋፔ ማለት ፍቅርን መካፈል፣ መልካም ነገርን መካፈል ማለት ነው። የክርስቲያኖች ህብረት ነው። የፍቅር ህብረት ነው። መሸነቋቆር መናቆር የሌለበት እንደ ሐዋርያቱ ዘመን አንድ ሐሳብ አንድ ልብ ሆነው የኖሩት የፍቅር ህይወት አጋፔ ይባላል። እና አንዳንድ ሰዎች አጋፔ ምን ማለት ነው የሚል ጥያቄ ስለጠየቃችሁ ነው። እንግዲህ ዛሬ የምንካፈለው ዛሬ የምንማረው ቤተሰቦቼ የምንቸገርባቸው ኃጢአቶች ተናዘንም ጮኸንም ወደ እግዚአብሔር እስካሁን ድረስ አጠገባችን ያሉና ከኛ መለየት ያልቻሉ ኃጢአቶች እንዴት ነው የምናሸንፋቸው በሚለው ጉዳይ ላይ ነው የምንነጋገረው። እንግዲህ ያው ኃጢአት የሰው ልጅ ከመጀመሪያው የመጀመሪያው ሰው ክፉና ደጉን ከሚያሳውቀው ዛፍ ስለበላ ክፉ ከደግ ጋር አንድ ላይ እኛ ውስጥ ተገኝቷል። ደጉ ያው በጎና ጽድቁ ነው። ክፉ ደግሞ ኃጢአት የምንለው ነው። ስለዚህ ያለመታዘዝ ውጤት የበላነው ፍሬ በእኛ ውስጥ ኃጢአትን ከመልካም ነገር ጋር አንድ ላይ ተደባልቆ እንዲቀመጥ አድርጎታል። ስለዚህ እርሾ ሊጡን እያቦካው ኃጢአቱ ያ መልካሙን ነገር እያበላሸው እየረበሸው የኛ መንፈሳዊ አካል ብዙ ጊዜ ከእግዚአብሔር እጅ በታች በምህረት እንዲቆም፣ ምህረትን የጠየቀ እንዲቆም፣ ማረኝ እንዲል አድርጎታል ማለት ነው። አሁን እኛ ምህረትን የምንጠይቀው ውስጣችን ያለው መልካም ነገር ውስጣችን ካለው ክፉ ነገር ጥቃት ሲደርስበት ነው። ወደ ንስሐ እንመጣለን እና በልባችን ማንፈልገው ሌላ የኃጢአት ሕግ አለና ይገዛናል፣ እግዚአብሔር ያድነን የምንለው ለዚህ ነው። እና የኃጢአት ጉልበት በጣም ብርቱ ከመሆኑ የተነሳ ጀግኖች የተባሉትን ነገስታት የተባሉትን ቅዱሳንን ሳይቀር ጥሏቸዋል። ያልጣለው ያልሰበረው የለም። ኃጢአት ልክ እንደ ሞት ብርቱ ነው። ውጤቱ ደግሞ የኃጢአት ደሞዝ ሞት ነው። ሰዎች ኃጢአት የሚሰሩ ከሆነ ምንም ኃጢአት ቢሰሩ ከዘጠኙ ከአስሩ አንዱን ቢያጎድሉ ሞት ይፈረድባቸዋል። ለምን? የኃጢአት ደሞዝ ሞት ነው የሚል መለኮታዊ ፍርድ አለ። ስለዚህ ሰዎች በኃጢአታቸው ሙታን ነበሩ ማለት ለዚህ ነው። ኃጢአት ይሰራሉ፣ አፈር ሆነው ወደ መቃብር ይገባሉ፣ እባብ ይበላቸው ሲኦል ይበላቸው ነበር ማለት ነው። የክብር ጌታ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት የወረደበት ትልቁ ምክንያት ኃጢአተኞች ምስኪን ኃጢአተኞችን ለማዳን ነው። ለዚህ ነው በሕልም ለዮሴፍ መልአኩ ገብርኤል የሚወለደው ከመንፈስ ቅዱስ ነውና አትፍራ፣ ድንግሊቱን ለመውሰድ አትፍራ፣ ስሙ ኢየሱስ ይባላል፣ ሕዝቡን ከኃጢአታቸው ያድናቸዋል ያለው። ኢየሱስ የመጣበት ምክንያት ኃጢአት ስላለ ነው በምድር። ኃጢአት ደግሞ ሰውን ስለሚያሰቃይና ስላሰቃየ፣ የኃጢአት ደሞዝ ደግሞ ሰውን ጠርጎ ወደ ሲኦል ስለከተተ ነው። ኢየሱስ ክርስቶስ ኢየሱስ የሚለው ስሙ ከኃጢአት የሚያድን ማለት ነው። አሁን እኛ ኃጢአተኝነት ሲያስቸግረን ትዝ ሊለን የሚገባው ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ከኃጢአት ስለሚያድን። እንዴት ነው ከኃጢአት የሚያድነው? አንደኛው መንገድ ኃጢአተኞች ሞት ስለሚገባቸው የኃጢአተኞችን ሞት ቀይሮ የሚሞት ከተገኘ ሟቾቹ እንዲለቀቁ የፍርድ ሕግ ያዛል። ስለዚህ የዓለም ኃጢአተኞች ሁሉ ወደ መቃብር ከሚገቡ አንዱ ስለ ሁሉ ሞተ። ኢየሱስ ክርስቶስ ስለ ሁሉ ሞተ። ሁሉን ወክሎ በጲላጦስ ፊት ይሰቀል ተብሎ ተሰቀለ።
ስለዚህ ትከሻው ላይ የሁላችን ኃጢአት ስለተቀመጠ እግዚአብሔር በእኛ ላይ አብ በሰማይ በእኛ ላይ እንዳይፈርድ ፍርዱን በልጁ ላይ አኖረ። ስለዚህ ክርስቶስ ምትክ ሟች ሆነ። ይሄ ቤዛ ይባላል። ቤዛ ማለት ተተክቶ ምትክ ሆኖ የሚሞት ማለት ነው። በዚህ ምክንያት የኃጢአት ዋጋ ሞት ጠራርጎ እንዳይወስደን አንዳችንም አንተርፍም ነበረ። ክርስቶስ ባይሞት ኖሮ ሁላችንም በኃጢአታችን ምክንያት ገሃነምና መቃብር ነበር ቦታችን። እሱ መስቀል ላይ ሲሰቀል እኛ ቀና ብለን ተራመድን፣ ነፃነትን አገኘን፣ ሰማይ ተከፈተልን፣ መቃብራችን ተከፈተልን። ለዚህ ነው ኢየሱስ የተባለው የኃጢአት መድኃኒት፣ የኃጢአት ውጤት የሞትን ዋጋ በመክፈል ምክንያት የኃጢአት መድኃኒት ተብሏል። ሁለተኛው ምክንያት ምንድን ነው? ጌታችን ኢየሱስ ክርስቶስ ኃጢአተኞችን ኃጢአት እንዳይሰሩ የመንፈሱን ኃይል ስለሚሰጣቸው ነው። ሮሜ ምዕራፍ 8 ቁጥር 1 ላይ የክርስቶስ ኢየሱስ የሕይወት መንፈስ ሕግ ከሞት መንፈስ ሕግ አርነት ባርነት ነፃ ያወጣናል ይላል። የክርስቶስ መንፈስ መንፈስ ቅዱስ ሰዎች ከተገዙለትና ከሚገዛቸው ኃጢአት እንዲወጡ ያደርጋል ማለት ነው። አሁን ወደኛ ጉዳይ እንምጣ። እኛ የምንቸገርባቸው ኃጢአቶች አሉን። በሰውነታችን ሁለት አይነት ኃጢአቶች አሉ በእኛ ውስጥ። አንደኛው ብንቆጣጠረው ልንፈታው፣ ልንገዛው፣ ልናስተካክለው የምንችለው ማለት ነው። ያን ያህል የማይከብደን ግዴለሽነታችን ብቻ ወይም እግዚአብሔርን በደንብ አለመማራችን አለመፍራታችን ብቻ እንጂ ስለ እግዚአብሔር ፍቅር ስንሰማ እርግፍ አድርገን ትተነው ልንመጣ የምንችለው እኛ የምንገዛው እሱ ያልገዛን የኃጢአት አይነት አለ። በሌላ ቋንቋ እኛ የምንገዛው በገዛ ሰውነታችን ውስጥ እኛ የምንገዛው ደካማ ጎን አለን ማለት ነው። ተው ካልነው ሊተው የሚችል፣ no ካልነው ሊቆም የሚችል። ይሄኛውን ብዙ ጊዜ አይነቱ ይለያያል። አሁን አንዳንዱ የማይችለውን አንዳንዱ ይችላል። ቁጣን የሚችል ሰው አለ። ቁጣ ደግሞ የማይችል እንደተነጣጠረ መትረየስ እንደ ባንድ የሚባርቅ ደግሞ አለ። በኋላ ነው ከባረቀ በኋላ ወደ ራሱ ተመልሶ ምን ሆኜ ነው የሚል አለ። ቁጣን የማይችል አለ። ግን በተፈጥሮ ደግሞ እግዚአብሔር በሰጠው ጸጋ ደግሞ በውስጡ ቁጣውን ተቆጣጥሮ የሚኖር ደግሞ አለ። ሲናደድ ንዴቱን የማይተፋ የማይናገር። አሁን ይህ ሰውዬ ኃጢአቱን ተቆጣጥሮ መያዝ ይችላል ማለት ነው። የተለያየ አይነት ነው። ገንዘብ መውደድ ሊሆን ይችላል። በገንዘብ መውደድ ምክንያት በመስገብገብ ምክንያት የሚመጣ ኃጢአት የሚሰራ ኃጢአት አለ። ገንዘብ የማይገዛው ሰው አለ። ነው የእግዚአብሔር ፍቅር ይበልጣል ብሎ ከገንዘብ ፊቱን የሚመልስና በዛ ምክንያት የሚሰራውን ኃጢአት ተቃውሞ የሚቆም ሰው አለ። አሁን ይሄ የገንዘብን ፍቅር control ማድረግ የሚችል እግዚአብሔር በሰጠው ኃይል ያልተገዛ መሆኑን የሚያሳይበት የማይገዛው ሊቆጣጠረው የሚችለው ሊሆንለት ይችላል። እንግዲህ ምሳሌ ነው የምሰጣችሁ። ብዙ አይነት አሉ። መቼም ሁላችን ደካሞች ነን ስንባል በሙላት ደካሞች አይደለንም። በራሳችን እግዚአብሔር በሰጠን ጸጋ በሰጠን ምርጫ no ማለትን፣ የዲያብሎስን ሽንገላ መቃወም፣ የዲያብሎስን ሐሳብ መቃወም እንችላለን። የምንችላቸውን ነገሮች እናደርጋለን። አሁን የምንነጋገረው ስለምንችላቸው ነገሮች አይደለም። በእርግጥ አንዳንድ ሰዎች የሚችሉትንም ነገር ለማድረግ ኃይል የሌላቸው አሉ። የእነዚህ ሰዎች ትልቁ ችግር ምንድን ነው? እግዚአብሔርን መፍራት ስላልተማሩ፣ እግዚአብሔር የሚፈራና የሚከበር የሚታፈር አባት መሆኑ ስላልገባቸው ወይም ስላልተሰበከላቸው ነው። ስለዚህ ዝም ብለው እንደልባቸው የሚኖሩ አሉ። የሚችሉትም ነገር የሚገዛቸው ግድ የለሽ ሰዎች አሉ። ግን በአጠቃላይ እግዚአብሔርን ለሚያውቁ ሰዎች የሚችሉትን ኃጢአት በራሳቸው ላያስቸግራቸው ይችላል። የማይችሉት ግን አለ። የማይችሉት ኃጢአት ደግሞ ከአቅማቸው በላይ ልክ እንደ ትልቅ የግራቪቲ ሕግ እየጎተተ የሚጥላቸው ደግሞ ብዙ ክርስቲያኖች የሚጥለን ሰዎች ብዙ አለን። እማንችለው በውስጣችን ማለት ነው። አይነቱ ይለያያል። አንዳንዱ በዝሙት፣ አንዳንዱ በንዴት፣ አንዳንዱ ገንዘብን በመውደድ፣ አንዳንዱ በጥላቻ፣ አንዳንዱ በቂመኝነት ነገር ያዥ በመሆን ችክ በማለት፣ አንዳንዱ አልታረቅ ባይ በመሆን፣ በአጠቃላይ ሰውና ሰውን በማጋጨት፣ በሰው ላይ እንዲሁ ተነስቶ በመቅናት ሳይፈልገው ይሄ ስሜት የገዛው ሰው አለ እና ከዛ ስሜት ለመውጣት ደግሞ እየታገለ ጠዋትና ማታ ለቄስ ንስሐ ይናገራል፣ በእግዚአብሔር ፊት ያለቅሳል። ተመልሶ ደግሞ በዚያው ግብር ይገኛል። እንዲህ አይነት ኃጢአት፣ እንዲህ አይነት ሰውን የገዛ የተቆጣጠረን ኃጢአት እንዴት ነው ማሸነፍ የምንችለው ነው እንግዲህ የዛሬ ትምህርታችን ዋና ሀሳብ። ሰዎች እንግዲህ ሁለቱ ነገሮች በሕይወታችን እንዳለ ይሄን እውነት መቀበል አለብን። እኔ የገዛኝ ኃጢአት ስላለ ራሴን ማጥፋት አለብኝ ማለት የለብንም። አንዳንድ አዳዲስ መንፈሳዊ ወጣቶች ወደ እግዚአብሔር በመጡ ጊዜ በመጀመሪያው ክፍለ ዘመን ታሪክ ውስጥ የዝሙት ኃጢአት ሲያስቸግራቸው፣ ያው ዝሙት ፍላጎት፣ ፍትወትን፣ መሻትን በቀላሉ መቆጣጠር ስለማይቻል በቃ አእምሯቸው ውስጣቸው ያለው ፍላጎት ሲሰሙት ስለሚበሳጩ ራሳቸውን በስለት የሚሰልቡ ነበሩ። አካላቸውን ቆርጠው ከዚህ ከዝሙት ፍትወት ወይም ከዝሙት ፍላጎት ነፃ ለመውጣት እግዚአብሔርን በዚህ ደስ ለማሰኘት ይሰሩ የነበሩ ክርስቲያኖች ነበሩ። ስሜታዊ ክርስቲያኖች ነበሩ። እነዚህ ሰዎች ይሄን የሚያደርጉት ለምንድን ነው? ከአቅማቸው በላይ ስለሆነ ፍላጎታቸው በውስጣቸው ስላለ አትሰማኝ ነው። ይህን ስሜቱ ያለው አካላቸው ላይ ስለሚመስላቸው አካላቸውን የሚቆርጡ ወጣቶች ነበሩ እና በጊዜው የነበሩት የቤተክርስቲያን መሪዎች አብዝተው ይቃወሙ ነበር ይህን አሰራር። ትክክልም ነው። ኃጢአትን አሁን የማንችለውን የማንገዛውን ኃጢአት ሰውነታችንን ከትፈን አይደለም የምንቆጣጠረው። ምክንያቱም ሕሊናችን፣ ልባችን፣ መዝገባችን ውስጥ እንጂ ያለው አካላችን ላይ አይደለም የትኛውም ፍላጎትና መሻት ያለው። እና መስረቅ ያለው እጃችን ላይ አይደለም፣ አይምሯችን ውስጥ ነው። እጃችን ያገለግላል ለመስረቅ እንጂ አይምሮ ነው የሚሰርቀው። እና በዚህ መንገድ ኃጢአተኝነታቸውን ለማስተካከል የሚሞክሩ ሰዎች ነበሩ። አንዳንድ ሰዎች ደግሞ የማይችሉትን ሊያስተካክሉ የማይችሉትን ኃጢአት ተሸንፈውበት ሲመለከቱ ከእፍረታቸው የተነሳ እግዚአብሔር ይቅር እንደማይላቸው ይሰማቸውና ከእግዚአብሔር ቤት ኮብልለው ይጠፋሉ። ቅዱስ ጴጥሮስ ዓሣ እያሰገረ እያለ ራቁቱን ጌታ ኢየሱስ ክርስቶስ ተገልጦ ሲመለከተው ዮሐንስ ጌታ እኮ ነው ሲለው ራሱን ወደ ባህር ነው የወረወረው፣ ራቁቱን ለመደበቅ ማለት ነው። ልክ እንደዚሁ ራሳቸውን ወደ ውሃ የሚከቱ፣ ወደ ጥልቅ የሚከቱ፣ ወደ ሞት፣ ወደ መቃብር፣ ወደ ዓለም የሚመልሱ ብዙ ክርስቲያኖች አሉ። ለምን? የማይፈልጉትን ኃጢአት ውስጣቸው ስለሚያገኙ በዚህ ምክንያት እግዚአብሔር ደግሞ ያዝናል እና አስቀይሜው በቃ ሁሌ እያስቀየምኩት መኖር የለብኝም ብለው የእግዚአብሔርን ትዕግስት በራሳቸው ልክ ይለኩና እግዚአብሔር እንደማይታገስና በጊዜ እንደማይቀይር አድርገው አስበው ራሳቸውን ወደ ጥፋት የሚመልሱ አሉ። ግን ይኸውላችሁ ማወቅ ያለብን ምንድን ነው? የማናሸንፈው በቀላሉ በራሳችን ፈቃድ በራሳችን ውሳኔ የማንሰብረው ኃጢአት እኛ ውስጥ አለ። ሮሜ 7ን ሙሉን አንብቡት። ጳውሎስ በእንደዚህ አይነት ትግል ውስጥ ይኖር እንደነበረ ይነግረናል። በውስጥ ሰውነቴ የኃጢአት ሕግ አለ። ሕግ ማለት በጣም አስገዳጅ ነው። ለምሳሌ ትራፊክ መብራት ቀይ ሲበራ መቆም አለብኝ፣ መኪና እየነዳሁ ሕግ ነው። ጥሼው ብሄድ እቀጣለሁ። ልክ እንደዚሁ gravity ሕግ ነው። መሬቱ ላይ ቆሜ እንድራመድ ያደርገኛል። አልበርም እንዳሞራ። ለምን? የ gravity ሕግ እንድበር አይፈቅድልኝም። ኃጢአት ልክ እንደ gravity ጎትቶ የሚጥለን በጣም ብዙ ሰዎች አለን። ይህንን ይናገርና ሰውነታችን በዚህ መንገድ ጎስቋላ መሆኑን ይነግረናል። ስለዚህ ይህን እውነት መቀበል ያስፈልጋል። ቤተሰቦቼ፣ ኃጢአት የሌለበት ምንም የማይበድል ንጹሕ የሆነ ሰው perfect የሆነ ሰው ለመሆን አይደለም አሁን እኛ የምንኖረው። እርሱ ሰው አሁን አይደለም የሚመጣው። እሱ አሁን የምንለው ሰው በቃ የማይበድል ንጹሕ perfect የሆነው ሰው የሚመጣው በኋላ ከትንሣኤ በኋላ ነው። ፊልጵስዩስ ምዕራፍ 3 ቁጥር 21 እስቲ አንብቡት፣ ቤታችሁ ግቡና። አስገራሚ ተስፋ አለን። ክርስቶስ ሲመጣ ክቡር ስጋውን ይመስል ዘንድ ክቡር ሰውነቱን ይመስል ዘንድ ስጋችንን ይለውጠዋል ይላል። በቃ ያን ጊዜ እንደ ክርስቶስ ቅዱስ ሰውነት ይኖረናል። ሲመጣ ነው የሚለውጠን። እስከዛ ድረስ ግን ከዚህ ትግል ጋር ነው የምንኖረው። ትግል ለምን ኖረብኝ ብለን ተስፋ መቁረጥ የለብንም። ንስሐ እንገባለን። እግዚአብሔር ይቅር እንዲለን ደካማ መሆናችንን እናምናለን። ሁሌ በምሕረቱ ጥላ ስር በኃይለኛው በእግዚአብሔር ጉልበት ስር ነው የምንኖረው። ምክንያቱም እንዲህ አይነት ደካማነት በውስጣችን ስለሚገኝ ሳንታበይ ሁልጊዜ እግዚአብሔርን ይቅር በለን እያለን የምንኖር ነን። ስለዚህ እንደዚህ አይነት የድካም ሕይወት እኛን ስለገዛ ያ የመገዛት ሕይወት ጠላት ሞት በጌታችን በኢየሱስ ክርስቶስ እግር ስር እስኪሆን ድረስ ሞት መውጊያው ተውጦ ፍጻሜው እስኪደርስ ድረስ እኛ ከኃጢአት ጋር እየተጋደልን የምንኖር መሆናችንን ማወቅ፣ ይህን እውነት ማወቅ አለብን። ለምን ኃጢአተኝነት ተሰማኝ ብለን ተስፋ ቆርጠን ከእግዚአብሔር ቤት መራቅ፣ ከእግዚአብሔር ፊት መኮብለል የለብንም። ቅዱሳን መጻሕፍትን ማንበብ ማቆም፣ መጸለይን ማቆም የለብንም። መንፈሳዊ መዝሙሮችን ከኛ በማራቅ ከእግዚአብሔር ፍርድ ለማምለጥ መሞከር የለብንም። የትም ብንሄድ እግዚአብሔር ልፍረድ ካለ ይፈርዳል። ወደ ሰማይም ብትወጡ ወደ ጥልቅም ብትገቡ እግዚአብሔር አለ። ጨለማ ውስጥም ብትገቡ ብርሃን ጨለማ በሱ ዘንድ ጨለማ ሆኖ አይጨልምም። ስለዚህ እግዚአብሔር ፊት መጥፋት ስለማይቻል ስፍራችሁን አትልቀቁ። ቤተሰቦች ባላችሁበት ጽኑ፣ በክርስቶስ ፍቅር ውስጥ ኑሩ። እሞተላችሁ ክርስቶስ መስቀል ስር ኑሩ። ይህን ኃያልና ብርቱ ተግዳሮት መንፈስ ቅዱስ መጥቶ እስኪያሸንፍላችሁ ድረስ መታገል ያስፈልጋል። አሁን ምንድን ነው መፍትሄው ታዲያ? ከኃጢአቴ ጋር እየታገልኩኝ ሁሌ እየወደቅኩ መኖር ነው ወይ ነው የመጨረሻው ጥያቄ የሚሆነው። ምንድን ነው ቤተሰቦቼ? እስራኤል በግብፅ ሀገር 430 ዓመት ባሮች ነበሩ። በቃ ባሪያ ማለት የራሱ ውሳኔ ፈቃድ የሌለው በፈርዖንና በግብፃውያን ውሳኔና ፈቃድ የሚያድሩ ነበሩ። እግዚአብሔር ሙሴን ካመጣ በኋላ ግን ሕዝቡን አሰልፎ ከግብፅ ሀገር ወጥቷል። መንፈስ ቅዱስ ልክ እንደ ሙሴ በባርነት ውስጥ ያሉ ሰዎችን የሚያድን አምላክ ነው። አሁን እኛ ክርስቲያኖች ብዙዎቻችን የመንፈስ ቅዱስን አገልግሎት በደንብ አላወቅነውም፣ አልተማርነውም። መንፈስ ቅዱስን ለበስመ አብ ብቻ የምንፈልገው ነው፣ በስመ አብ ለማለት ብቻ የምንፈልገው እንጂ የመንፈስ ቅዱስ ኃይል ለምንድን ነው የሚያስፈልገው? ለምንስ ነው የወረደው በኢየሩሳሌም በሐዋርያቱ ላይ በ120 ቤተሰቦች ላይ ለምን መንፈስ ቅዱስ ወረደ ብለን ብንጠይቅ ደካሞቹ እንዲበረቱ ነው፣ እማይችሉትም እንዲችሉ ነው። ቅድም እንደተባለው የጌታችን ኢየሱስ ክርስቶስ መንፈስ ከኃጢአት ሕግ አርነት ያወጣል ያለው የሮሜ መልእክት ምዕራፍ 8 ቁጥር 1 ሐሳብ እንዲተረጎም መንፈስ ቅዱስ ወደ ሰዎች እየመጣ ከድካማቸው ያግዛቸዋል። ለምሳሌ ከለመዳር የሚባል ጎማ አለ እና ይሄ ጎማ ስታዩት ልፍስፍስና ራሱን መሸከም የማይችል ነው። ግን ንፋስ ባገኘ ጊዜ እንዴት ትልቅ ቶን እንደሚሸከም ታውቃላችሁ። የሰው ልጅም እንዲሁ በመንፈስ ቅዱስ የማይችለውን የሚችል ይሆናል። ስለዚህ እንደዚህ አይነት ድካም የገዛን እንደ ግብፅ ባሪያ አድርጎ የገዛን ኃጢአት ያለብን ሰዎች ማድረግ የሚገባ ምንድን ነው? ሁልጊዜ መንፈስ ቅዱስ ወደኛ መጥቶ የእኛን ሕይወትና ሰውነት እንዲጎበኝ በጸሎት ሁሌ መትጋት ያስፈልጋል። መቼ እንደሚመጣ አናቅም። ጌታ ኢየሱስ ክርስቶስ ኃይልን እስክትለብሱ በኢየሩሳሌም ቆዩ ነው የሚለው። ወደኛ ወደ ሕይወታችን መቼ መጥቶ የምንሸነፍበትን የባርነት ኑሮ ወደ ነፃነት እንዲቀይር ኃይል እንዲሰጠን ልክ ሙሴ ለእስራኤል እንደመጣ ወደኛ እንዲመጣ መለመን ያስፈልጋል። አያችሁ፣ ሁሌም ቢሆን እርዳታው ከላይ የሆነለት በልቡ ከሰማይ የሆነለት በልቡ የላይኛውን መንገድ የሚፈልግ ሰው ምስጉን ነው ይላል። አሁን እኛ እርዳታን ከራሳችን ነው የፈለግነው። ብዙ ጊዜ የራሳችን ጠንካሮች ሆነን መገኘት ሞክረናል፣ ታግለናል፣ ተግተናል፣ አልተሳካልንም። ስለዚህ እርዳታው ከሰማይ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው መሆን አለብን። ስለዚህ መንፈስ ቅዱስ ወደ ሕይወታችን መጥቶ ከምንሸነፍበትና ከምናፍርበት ኃጢአት እንዲያወጣን ሁሌ መትጋት ያስፈልጋል። እስከ መቼ? እስኪመጣ ድረስ ማለት ነው። መንፈስ ቅዱስ ሆይ ና፣ አንተ እርግብ፣ የዋህ እርግብ፣ አንተ ደግ መንፈስ ና ብሎ መጸለይ ያስፈልጋል። ሁልጊዜ ማለት ነው። ከመጸለይ ነው የሚጀምረው እርዳታውን መፈለግ ማለት ነው። ከመፈለግ ነው የሚጀምረው። ማንም ደጁን ቢከፍትልኝ ማንኳኳው ለማንኳኳ ላይ ደጁን ቢከፍትልኝ ወደ ቤቱ እገባለሁ አይደል የሚለው ጌታ ኢየሱስ ክርስቶስ። ደጅ መክፈት ይፈልጋል። አሁን የኛ ደጅ ሳናቀው ባለማወቅ ምክንያት ዘግተነዋል። ደጁን ማን ከፍቶ መግባት እንዳለበት አላወቅንም። ብቻችንን ቤት ውስጥ ካሉ ጠላት ጋር እንታገላለን። የሚረዳንን እጅ በሩን ከፍተን ማስገባት መለማመድ አለብን። ስለዚህ ከመንፈስ ቅዱስ እርዳታ ለመቀበል መጸለይን ከዛሬ ጀምሮ መለማመድ ያስፈልጋል። እባክህ ጳራቅሊጦስ መንፈስ ቅዱስ፣ መንፈስ ቅዱስ ጳራቅሊጦስ እባክና እባክና የተሸነፍኩበት ኃጢአት አለ አሸንፍልኝ ማለት ያስፈልጋል። እንደዚህ አይነት ልምምድ ያስፈልጋል ነው የጸሎታችን አንድ ርዕስ ነው ይሄ ማለት ነው። እና ከዚያ በኋላ የእግዚአብሔርን ስራ በሕይወታችን እያየን እንመጣለን። የማይቻሉ ነገሮች ተችለው እንመለከታለን። በሐዋርያት ሕይወት ውስጥ ሴተኛ አዳሪዎች የነበሩ ሴቶች ነበሩ፣ ግን የጌታ አገልጋዮች የነበሩ በኋላ በቃ ፍጹም ቅዱሳን ሆነው የነበሩ ማለት ነው። እንዴት ነው እነዛ ሰዎች እንደዛ የሆኑት?
ሰው ከለመደው እንዴት ነው የሚወጣው? በጥመት ያደጉ ነበሩ እነ ጴጥሮስ፣ እነ ስምዖን ጴጥሮስ፣ እነ ፊልጶስ። ግን እንዴት ነው በጌታችን በኢየሱስ ክርስቶስ ትምህርትና በመንፈሱ ኃይል ተቀይረው ቅዱሳን የሆኑት? ያ መንፈስ ነው ዛሬም ለእኛ የሚሰጠን ማለት ነው። ያ መንፈስ ዛሬም ከኛ ጋር እንዲሰራ መንፈሱ እኮ እኛ ውስጥ አለ። እንደ አዲስ የሚገባ እኛ ውስጥ ሆኖ ሳይሆን ስንጠመቅ እግዚአብሔር ልጆቼ፣ መወደው ልጄ ይሄ ነው፣ መወዳት ልጄ ይህች ናት ብሎ ተቀብሎናል። መንፈስ ቅዱስም በውስጣችን አለ። ግን ምንድነው መንፈስ ቅዱስን መብት አልሰጠነውም እንዲሰራ፣ እሳቱን አላነሳሳነውም በውስጣችን። ያ መንፈስ መንፈሳችንን እንዲያበረታውና የስጋችንን ፍሬ እንዲያደርቀውና እንዲቃወመው አልፈቀድንለትም። ለምን? መንፈስ ቅዱስን በደንብ ስላላወቅ ነው ማለት ነው። በዚህ የተነሳ የኃጢአታችንን ትግሎች እንዴት ማሸነፍ እንደምንችል ግራ ገብቶን እንቀመጣለን። በዚህ ትምህርት እንግዲህ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ተስፋ እንዳትቆርጡ። ይሄ እውነት ነው፣ የሰውነታችን መገለጫ ስለሆነ እኔ ጋር ያለው ማፍርበት ኃጢአት እስኪወገድ ድረስ እግዚአብሔርን እለምናለሁ እንጂ ተስፋ መቁረጥ የሚባል ነገር ግን ሊኖር አይገባም በፍጹም። ምክንያቱም መቼም ሄደን ሄደን እኮ እንሞታለን። ስንሞት ከኃጢአት ነፃ ነን። ጳውሎስ የሞተ ከኃጢአት ነፃ ነው ይላል። በቃ ስንሞት ኃጢአት የሚባል ነገር ስጋችን ፈቃዱ ስለሚቆም ያልቃል። ጌታ ደግሞ ሲመጣ ክቡር ሰውነቱን እንዲመስል ይቀይረዋል ሰውነታችንን። እና መስተካከሉ የእኛ ችግር ለመፍትሄ ተቀጥሮለት እያለ በተስፋ ድነን እያለ ተስፋ እንደሌለው ተስፋ ቆርጠን ከእግዚአብሔር ቤትና ከእግዚአብሔር ፊት መኮብለል ተገቢ አይደለም። ስለዚህ ሁሌ እግዚአብሔር ሆይ ይቅር በለኝ እያለን ደግሞ መንፈስ ቅዱስን እየለመንን መትጋት ያስፈልጋል። ፍሬውን በቆይታ ታዩታላችሁ። እግዚአብሔር ጸጋ ከሁላችን ጋር ይሁን። የእናታችን እመቤታችን በረከት ከእናንተ ጋር ይሁን። ቤተሰቦቼ የልጄ ቤሪያን የ YouTube channel subscribe እንድታደርጉ አስቀምጬላችኋለሁ። ከዛ ውጭ ደግሞ ሌላ የተቀደሰ ቤተሰብ፣ ስለ ቅዱስና ቤተሰብ፣ ስለ ጋብቻ፣ ስለ ጾታ የምንማርበት ቻናል አለ። ገሪዛን ይባላል። እሱንም link ኡን አስቀምጬላችኋለሁ። ያላያችሁት ሰዎች subscribe አድርጋችሁ ትምህርቱን በዛ በኩል እንድትማሩ ይሁን። ቀሲስ አሸናፊ ገብረማርያም ነኝ። እግዚአብሔር ይባርካችሁ።